ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ የዛሬ ትምህርታችን አል-ቆውል አል-ሙፊድ ዐላ ኪታብ አል-ተውሂድ አል-ቆውል አል-ሙፊድ ዐላ ኪታብ አል-ተውሂድ لفضيلة الشيخ العلامة محمد بن صالح العثيمين غفر الله له ولوالديه وللمسلمين። ኢንሻአላህ የምናነሳው ባቡ ተፍሲር التوحيد፣ ባቡ ተፍሲር التوحيد وشهادة أن لا إله إلا الله وقول الله تعالى أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب። التفسير ተፍሲር ብሎ ማለት ማዕናው الكشف والإيضاح መግለጥና ማበየን ነው። መእኹዙን የተያዘ ነው። ሚን ቀውሊህም ፈሰረቲል ሰመረቱ ቂሽራሃ ፍሬይቱ እንትኗን ቁርምቧን ከገለጠች ሲባል፣ ወሚን ቀውሊል ኢንሳኒ ፈሰርቱ ተውቢ ጨርቄን ገለጥኩት ፈተضሃ ማወራአሁ ተሱ ግቢ ያለው ውጭ ያለው ተገለጠ። ወሚንሁ ተፍሲሩ القرآن الكريم እንደዚህው ተፍሲር القرآن الكريم ተፍሲር ይባላል። والتوحيد ተውሂድ ተቀደመ تعريفه والمراد به هنا اعتقاد أن الله واحد في ألوهيته በአምላክነቱ እሱ ብቻ ነው አላህ ብሎ ማመን ነው። وقوله وشهادة أن لا إله إلا الله معطوف على التوحيد أي وتفسير شهادة أن لا إله إلا الله لا إله إلا الله ያለውን ተፍሲር ነው። والعطف هنا من باب عطف المترادفين ሙተራዲፍ የሆኑ ሙተራዲፍ ብሎ ማለት ተቀራራቢ የሆኑ لأن التوحيد حقيقة ተውሂድ የሚባለው በሐቂቃ هو شهادة أن لا إله إلا الله لا إله إلا الله ብሎ መመስከር ነው። والعطف هنا من باب عطف المترادفين لأن التوحيد حقيقة هو شهادة أن لا إله إلا الله وهذا الباب مهم ይሄ ባብ አስፈላጊ ነው። لأنه لما سبق الكلام ንግግር ያለፈ ጊዜ على التوحيد وفضله በተውሂድና በትሩፋቱ ላይ والدعوة إليه ወደሱ መጣራት كأن النفس الآن اشرأبت አቆርፋ እያደመጠች ይመስላል ነፍስ إلى بيان ما هو هذا التوحيد ይሄ ተውሂድ ብሎ ማለት ምንድነው ያለውን ሊብራራላት እያደመጠች ይመስላል። الذي بوب له هذه الأبواب እነዚህ በሮች እነዚህ ባቦች የተበጀላቸው ይሄ ተውሂድ ማለት ምንድነው እያለች አቆርፋ የምታደምጥ ይመስላል። وجوابه وفضله والدعوة إليه فيجاب بهذا الباب በዚህ ባብ ይመለሳል። وهو تفسير التوحيد وقد ذكر المؤلف خمس آيات አምስት አያቶችን ዘክሯል። الآية الأولى قوله تعالى أولئك مبتدئ ነው። الذين اسم موصول بدل منه يدعون صلة الموصول وجملة يبتغون خبر المبتدأ يبتغون ያለው የሙብተዳው خبر ነው። أي هؤلاء الذين يدعوهم የሚጠሯቸው هؤلاء هم أنفسهم እነዛ هؤلاء እነዛ هم እነሱ እንጂ أنفسهم ነፍሳቸው يبتغون إلى ربهم الوسيلة ወደ ጌታቸው የሚያዳርሳቸው ነገር ይፈልጋሉ። أيهم أقرب فكيف تدعونهم እንዴት ትጠሯቸዋላችሁ? وهم محتاجون مفتقرون እነሱ ከጃይ ሆነው እያሉ እንዴት ትጠሯቸዋላችሁ? فهذا سفه في الحقيقة በሐቂቃ ይሄ ሞኝነት ነው። وهذا ينطق على كل من دعي وهو داع كعيسى بن مريم والملائكة والأولياء ለሚጠራ ሁሉ ይሆናል። ዒሳም ከአላህ ረህመት ይፈልጋል፣ ዓቢድ ነው። መርየምም እንደዛው፣ መላኢካዎችም አውሊያዎችም والصالحين። وأما الشجر والحجر فلا يدخل في الآية ዛፍና ድንጋይ የምንለው እዚህ አያት ላይ አይገቡም፣ በሌላ አያት ነው የተጠቀሰው ማለት ነው። فهؤلاء الذين زعمتم أنهم أولياء من دون الله ከአላህ ሌላ የሚመለኩ ናቸው ብላችሁ የሞገታችሁላቸው لا يملكون كشف الضر ችግርን መግለጥ አይችሉም። ولا تحويله من مكان إلى مكان መቀየር የማይችሉ ራሴን ተሚሆን እግሬን ይሻለኛል ብትል እንኳን በራስህ የመጣውን ወደ እግርህ ማድረግ እንኳን አይችሉም። لأنهم هم بأنفسهم لأنهم እነሱ እንጂ هم بأنفسهم يدعون يبتغون إلى ربهم الوسيلة أيهم أقرب. وقد قال الله تعالى مبينا حال هؤلاء المدعوين والذين እነዛኮ تدعون من دونه ከአላሁ ተዓላ ሌላ የምትጠሯቸው ما يملكون من قطمير የተምር ፍሬ ሽፋንን እንኳን አይመልኩም። ቂጥሚር የምትባለው ተምር በልቶ ሲያበቃ ፍሬዋን ስስ ነገር የሸፈነቻለች ያችን ያህል እንኳን አይመልኩም። إن تدعوهم لا يسمعوا دعاءكم ብትጠሯቸው ጥሪያችሁን አይሰሙም። ولو سمعوا ما استجابوا لكم ቢሰሙ ደግሞ ለእናንተ አዎንታን አይመልሱም። ويوم القيامة የተንሳኤ ቀን የቂያማ ቀን يكفرون بشرككم እናንተ በማጋራታችሁ ይክዳሉ። ولا ينبئك مثل خبير እንዲያዋቂ ውስጥን እንደሚያውቅ አድርጎ አንተን የሚዘንይልህና የሚነግርህ የሚያወራህ የለም ይላል። ስለዚህ ከአላህ ሌላ ያለን መጣራት ምንም የሚያመጣው ኸይር የለውም፣ ኢላ የሚያመጣው ሸር ቢሆን እንጂ ማለት። ለምን ከአላህ ሌላ ይጠቅመኛል ብሎ የሚጣራ ሰው ሙሽሪክ ነው። ሙሽሪክ ደግሞ ጀሃነም ዘውታሪ ነው። ቀውሉሁ የድዑነ አይ ዱዓአ መስአለቲን የጥያቄ የሆነን ዱዓ መስአላ ብሎ ማለት አክብረኝ፣ እጄን ያዘኝ፣ ይሄ እንግዲህ ከመን የድዑ አልየን እንደ ወቁዒህም ፊ ሸዳኢድ አልይን እንደሚጣሩ ሰዎች አምሳያ በችግር ላይ ሲወድቁ አንድ የሆነ ችግር ሲያገኙ ያ አልይ ይላል። ወከመን የድዑ ነብይ ሰለላሁ ዐለይሂ ወሰለም አንድ ችግር ሲያገኘው ነብዩን ዐለይሂ ሰላቱ ወሰላም ያ ረሱላላህ። እንግዲህ ይሄ እስልምናቸው መገለጫ ነው። ያ ሐቢበላህ የቁሉ የአክረመል ኸልቅ ያለ አንተ ተኸልቁ ሁሉ የላክ ማሊ ለኔ የለኝም መን አሉዙ ቢሂ በሱ የምጠጋበት የለኝም አለ። እንግዲህ አላህን አስወጣ ማለት ነው። የምጠጋበት የለኝም ሲዋ ከታንተ ሌላ። عند حلول الحادث العام عميم መስሎ ነበር፣ ዓመሚ ብሏል። አዳራሽ የሆነ ክስተት የመከሰቱ ጊዜ ታንተ ሌላ የምጠጋበት የለኝም አለ ይሄ ሰውዬ። አሁን እንግዲህ አላህን ትቶ ማንን እየተጣራ ነው? ነብዩን እየተጣራ ነው።
የአክረመል ኸልቂ ማሊያል ለኔ የለም መን አሉዙ ቢሂ በሱ የምጠጋበት ሲዋ ከታንተ ሌላ عند حلول الحادث العميم አዳራሽ የሆነ ሁሉን የማይተው የሆነ ክስተት የመከሰቱ ጊዜ ያል የቂያማ ቀን ነው። ይሄ እንግዲህ ሁሉንም የሚያዳርስ ይሄ እንግዲህ ቡሰይሪ የገጠመው ግጥም ነው። ተዚህም ሌሎች እንደዚሁ ስህተቶች አሉት እዛ ኪታቡ ላይ ወደፊትም የምናያቸው ይሆናል። ወቀድ የኩኑ ዱዓ ኢባደቲን የዒባዳ የሆነ ደግሞ ዱዓ አለ። ከመን አሁን ይሄ የመስአላ ነው፣ የልመና ስጠኝ የዒባዳ የሆነ እንግዲህ ዱዓ ሲባል ሁለት አይነት ነው ብለናል። አንዱ ዱዓውል መስአላ ነው። ይሄው አሁን ይሄንን ያ እዚህ የመጣውን ይመስል ተይህም ሌላ እንደው ዝናቡን አንጡልን፣ አክብሩን፣ እገሌ ላገባ አስቤያለሁ እንዲያገባ ታድርጉኝ። ይሄ እንግዲህ ያለው ሁኔታ ማለት ነው። ደግሞ ሌላ ዱዓውል ኢባዳ የሚባል አለ። ይሄ ተዘሉልን ይመስል እንግዲህ ሶላትን፣ ሩኩዕን። ወቀድ የኩኑ ዱዓ ዒባደትን ከመን የተዘለሉ ለሁም ቢተቀሩብ ወነዝር በነዝር በተቀሩብ ለሱ ይዋደቅን ይመስል ወሩኩዕ ወሱጁድ ጎንበስ ይላል፣ ሱጁድ የሄዶ ጫማው ላይ ይወድቃል። ይሄንን ይመስል ቀውሉሁ የብተጉነ የጥሉቡነ قوله الوسيلة أي الشيء الذي يوصلهم إلى الله ወዲ አላህ የሚያደርሳቸው يعني يطلبون ما يكون የሚሆን وسيلة إلى الله ወዲ አላህ አዳራሽ የሚሆን سبحانه وتعالى أيهم أقرب إلى الله وكذلك أيضا يرجون رحمته ويخافون عذابه ቅጣቱን ይፈራሉ፣ ረህመቱን ይከጅላሉ። ووجه مناسبة الآية للباب እባቡ ጋራ የሚያገናኛቸው አቅጣጫ ባቡን ተፍሲሩ التوحيد وشهادة أن لا إله إلا الله أن التوحيد يتضمن البراءة من الشرك ተውሂድ ተሽርክ መጥራትን ይቋጥራል። بحيث لا يدعو مع الله أحدا አላህ ጋራ አንድን ላይጣራ لا መለከን መላኢካም ቢሆን ሙቀረበን ወዲ አላህ ሙቀረብ የሆነ መላኢካ ጅብሪልንም ቢሆን ላይጣራ ወላ ነብየን ሙርሰለን የተላከ ነብይንም ቢሆን እንግዲህ ነብዩላህ ኢብራሂም እሳት ሊማገዱ ሆኖ ጅብሪል መጥቶ ምን ላድርግልህ አላቸው። አይ ታላህ ተልከው እንደሆነ የተላከው ሆነ አድርግ፣ አለዛ ታንተ የምፈልገው ነገር የለም አሉ። የዛ ጊዜና ይሄን አድርግልኝ ብሎ ቢሆን እሳቱ ይበላቸው ነበረ ይላሉ። ወላሁ አለም። አላ አየሃል ወዲያ አንዲ ነገር መጠጋት አይሁን ላ መለከን ሙቀረበን ወላ ነብይ ሙርሰል ልትጠራው አይገባም። ላ የድዑ መዓ አላህ አሐደን አላህ ጋራ መጣራት አይሆንም ወይንም ማምለክ አይሆንም። መላእክታም ቢሆን ሙቀረብ ይሆን ነብይ ሙርሰል ቢሆን ወሃኡላ الذين እነዛ ሰዎች የድዑነ ለአንቢያ አንቢያዎችን ይጠራሉ ወልመላኢከተ ለም የተበረኡ من الشرك ተሽርክ አልጠሩም። ያ ረሱላህ እያለ ያ ወልየላህ እያለ ያ ጅብሪል وهؤلاء الذين يدعون الأنبياء والملائكة لم يتبرؤوا من الشرك بل هم واقعون فيه እዚህ ላይ የወደቁ ናቸው ሽርክ። ومن العجب ከሚያስገርመው አሉ أنهم يدعون من هم في حاجة إلى ما يقربهم أنهم እነሱ እንጂ يدعون ይጣራሉ من هم እነሱ في حاجة በጉዳይ ላይ ያሉ إلى ما يقربهم إلى الله تعالى ወደ አላህ የሚያቀርባቸው ነገር እነሱ እየፈለጉ እነዚህኞቹ ደግሞ ይጠቅሙናል ብለው ይጣራሉ። فهم غير مستغنين عن الله بأنفسهم እነሱ ተአላህ የተብቃቁ አይደሉም በነፍሳቸው።
فكيف يغنون غيرهم ሌላውን እንዴት አድርገው ይበቃሉ? ሌላውን እንዴት አድርገው ይበቃሉ? ሙስተሂል ነው ይሄ። አንተ ተአላህ ሌላ ያለን እሱም እንዲያንተው ከጃይ ነው። ይጠቅመኛል፣ ለአኺራ ለመጨረሻ ሀገር ይሆነኛል ብለህ ልትጠራው አይገባም። ይሄን ታደረክ ይሄን የሚያደርግ ሰው ሙሽሪክ ነው፣ ተስልምና ይወጣል። ወኢን ሶላ ወሷም ቢጾም ቢሰግድ አይ ተጠቃሚ አይደል። አላህ ጋራ የሚያጋራ ተሆነ መስገዱ መጾሙ ለሱ ሊያገለግለው አይችልም። መጀመሪያ ተሽርክ መጥራት አለበት። الآية الثانية والثالثة قوله تعالى وإذ قال إبراهيم لأبيه وقومه وقوله براء أي على وزن فعال وهي صفة مشبهة من التبرؤ وهو التخلي أي إنني متخل يالون نبي الله غاية تخلي أما تعبدون تمتعملكت እኔ የጠራሁኝ ነኝ إلا الذين فطرني وإبراهيم عليه الصلاة والسلام قوي برتنا في ذات الله بالله تعالى ذاته فقال ذلك معلنا به لأبيه وقومه لأباتهم لهزبتهم وأبوه هو آزر. قوله تعبدون العبادة هنا التذلل والخضوع لأن في قومه من يعبد الأصنام ታቦትን የሚያመልኩ ومنهم من يعبد الشمس والقمر والكواكب ፀሐይን የሚያመልኩ አሉ፣ ኮከብን የሚያመልኩ አሉ፣ ጨረቃን የሚያመልኩ አሉ። ከነዚህ ሁሉ ነው። قوله إلا الذي فطرني عفوا إلا الذي فطرني جمع بين النفي والإثبات በማስወገድና በማጽደቅ ሰበሰበ። فالنفي براء مما تعبدون ነፍዩ እኔ የጠራሁኝ ነኝ እናንተ ተምታመልኩት ያለው፣ والإثبات إلا الذين فطرني فدل على أن التوحيد توحيد እንጂ لا يتم إلا بالكفر بما سوى الله على أن التوحيد توحيد لا يتم አይሞላም إلا بالكفر بما سوى الله ተውሂድ የሚሞላው ከአላህ ሌላ ባለ ነገር ስትከፍር እንደዛ አለ አብዶዬ ይደርሱልሃል፣ ጅላኒ ይደርሱልሃል፣ ማን ይደርሱልሃል ሲባል አይ ይሄ ሁሉ አይሆንም ብለህ መካድ ሳልቻልክ አይ ሊሆን ይችላል፣ አይ አብዶዬ እንደዛ አደረጉ 40 ሰው ለ40 ሰው ጠርቷቸው ለነዛ ሁሉ አብረው አደሩ ይልሃል። ከዛ ያም እኔ ዘንድ ያድሯል፣ ያም እኔ ዘንድ ያድሯል። ከዛ ሄደው ጠየቋቸዋል። ምን አገባህ ዝም በል አሉ አለ ለ40 ሰው። ይሄ አሁን ይሄ ተረት አይምሰላችሁ። እኔ አንድ ቃልቻ ራሱ ቁጭ ብሎ መጥቶኛ ቤት መጥቶ አንድ ሰው ሻምር ሁሴን የሚባሉ ሰውዬ የሆነ ግብዣ ይጠሩታል። ሰውየው እዛ እየበላ ነው ቁጭ ብሎ እንደዚህ እያለ ሲያወራ የሰማው። አንድ ሸህ ደግሞ ምን አሉ? አንድ ሰው ወልይ ሊባል ዘንድ አሉ 40 ሙሪድ ቢጠራው ለነዛ ሁሉ በአንድ ጊዜ መድረስ ሲችል ነው ወልይ ሆነ የሚባለው እያሉ ሲያወሩ ሰምቻለሁ። ይሄ ሁሉ እንግዲህ ዚባላ ሰውን ተስልምና አስወጥቶ የሚያስወግድ ነገር። إلا الذي فطرني جمع بين النفي والإثبات براء مما تعبدون والإثبات إلا الذي فطرني አለ። فدل على أن التوحيد ተውሂድ እንጂ لا يتم አይሞላም إلا بالكفر በመካድ ቢሆን እንጂ بما سوى الله والإيمان بالله وحده በአላህ በሱ ብቻ አድርጎ በማመን እንጂ ከዛ ይሄ ታልመጣ ሊሞላ አይችልም። قال الله تعالى فمن يكفر بالطاغوت በጣዖት የካደ ويؤمن بالله በአላህ ያመነ فقد استمسك በእውነት ጨበጠ بالعروة الوثقى ታማኝ የሆነችውን ገመድ። ለምንድን ነው በገመድ የተመሰለው? ላኢላሃ ኢላላህ በገመድ የተመሰለው ላኢላሃ ኢላላህን የያዘ ሰው ሙጭጭ አድርጎ በደንብ አድርጎ የያዘ ሰው ወየት ይደርሳል? ጀነት ያደርሳል። ለምሳሌ የመኪና ማሰሪያ ይሄ 150 ኩንታል 40 ኩንታል ተጭኖ በዛ ገመድ ታስሮ ከጎንደር ተነስቶ አዲስ አበባ ምንም ሳይፈራ ይገባል። እና በገመድ የተመሰለበት በያሷን ሟጮ የያዘ ሰው ጀነት እንደሚያስገባው ስለሚያመላክት ነው ማለት። ወሃኡላኢ يعبدون الله እነዛ አላህን ያመልካሉ፣ ወየዕቡዱነ ገይረሁ ሌላንም ያመልካሉ። لأنهم قال إلا الذين فطرني የፈጠረ ሲቀር አለ። እንግዲህ እነዛ ሰዎች ሁለቱንም እንደሚያመልኩ ያስረዳል ማለት ነው። والأصل في الاستثناء الاتصال إلا بدليل ومع ذلك تبرأ منهم ይሄ ተመሆኑ ጋራ ተሁሉም ጠራ። وكذا يوجد في بعض البلدان الإسلامية እስላማዊ በሆነች ሀገር ላይ ይገኛል من يصلي የሚሰግድ ويزكي ዘካ የሚያወጣ ويصوم የሚጾም ويحج የሚሐጅጅ ومع ذلك يذهبون إلى القبور ወደ ቀብር ይሄዳሉ። يسجدون لها ለዛ የቀብር ስጁድ ያደርጉላታል። ውድቅ ይላል ቀብሩ ሲደርስ ይላል። ويركعون ሩኩዕ ያደርግ فهم كفار غير موحدين እነዚህ ከሃዲዎች ናቸው፣ አላህን አንድ ያላደረጉ ናቸው። ولا يقبل منهم أي عمل ማንንም ስራ ቢሰሩ አላህ አይቀበላቸውም። وهذا من أخطر ما يكون على الشعوب الإسلامية ይሄ ትል እስላማዊ በሆነች ሽዕብ ላይ አደጋ ነው ይሄ። لأن الكفر بما سوى الله عندهم ليس بشيء وهذا جهل منهم وتفريط من علمائهم የነሱ መሃይምነትና የዑለማዎቹ ደግሞ ስራ ለመስራት ነው። لأن العامية لا يأخذ إلا من عالمه ዓምዮቹ ይሄ ተራው ህዝብ ከዓሊሙ ነው የሚይዘው ከሌላ አይደለም። ይሄን ሽርክያትን የሚማሩት ተመስጊድ ነው። لكن بعض الناس والعياذ بالله عالم دولة የደውላ የመንግስት ዓሊም ነው። ለዓሊሙ ሚለትን የዲን ዓሊም አይደለም። አንድ ሰውዬ እንዲያው ሸሁ አለ እኛ በሬው የሰባው በሬ ገደል ገብቶ ሙቲት ሲልብን እንጥለዋለን አለ። ሐላል ታልተደረገ አህያይቱ የሰባችው አህያ ስትሞት እንጥላታለን አለ። ለምንድን ነው አለ። ዑለማዎቹ አይበላም ብለው ስለነገሩ ነው። ግን ጠላ እንጠጣለን አለ። ዑለማዎቹ አይ ችግር የለም የሚለን ስላለ ነው አለ። ሶላት እናሳልፋለን አለ። ሶላት የምናሳልፈው ሶላት ያሳለፈውም ያላሳለፈውም አላህ ይማረው አላህ ይማረው ይባላል አለ ስሙ።
ይሄማ ምን ልዩነት አለው? ያው ሶላት ይባልለታል፣ ቁርአን ይቀራለታል። እንግዲህ አይ ይሄማ ሶላት አይሰግድም አይመስለንም ቢባል ዑለማዎቹ ቁርጥ ሐሳብ ቢወስዱ ይሄን አናረግም ነበር። እና ዑለማዎቹ ሽርክን በደንብ አድርገው ቢያስተምሩ ቀብር ሂዶ የሚያመልክ የሞተን የሚጣራ ይሄ ሽርክ ነው ብለው ቢናገሩ በቁርጥ ሐሳብ ኡማው እንደዚህ ያለው ውድቀት ላይ አይደርስም ነበር። ግን አብረው ይሄዳሉ እነሱ እቀብሩ የሚሄዱት እነሱ፣ እቀብር ላይ የሚንከባለሉት እነሱ። ምን ያርግ ህዝቡ? وفي قول إبراهيم إلا الذين فطرني ولم يقل إلا الله على إلا الذين فطرني ያለ ولم يقل إلا الله فائدتان ሁለት ጥቅም አለው። الأولى الإشارة إلى علة إفراد الله بالعبادة ኢሻራ ያመላክታል እየጠቀሰ ነው። አላህ እሱ ብቻ እንዲመለክ የተደረገው አንደኛ ፈጣሪ በመሆኑ لأنه كما أنه منفرد بالخلق በኸልቅ እሱ ብቻ ተሆነ فيجب أن يفرد بالعبادة በዒባዳም እሱ ብቻ ሊሆን ይወጅባል። الثاني الإشارة إلى بطلان عبادة الأصنام ታቦት ማምለክ ውድቅ መሆኑን ያመላክታል። لأنها ታቦት لم تفطركم አልፈጠረቻችሁም حتى تعبدوها ልትገዟት ዘንድ። ففيها تعليل للتوحيد الجامع ሰብሳቢ ለሆነ ተውሂድ ዒላ ነው بين النفي በማስወገድና والإثبات በማድረግ። وهذه من البلاغة التامة ሙሉ ተሆነ በላጋ ነው في تعبير إبراهيم عليه السلام. يستفاد من الآية أن التوحيد ተውሂድ እንጂ لا يحصل بعبادة الله አላህን በመገዛት ተውሂድ አይገኝም مع غيره ሌላ ጋር አላህንም ታመልካለህ ሌላንም የምታመልክ ተሆነ ተውሂድ አይገኝም። أن التوحيد لا يحصل بعبادة الله مع غيره ሌላን እያመለክ አብዶየን እየተጣራ አባቴ ጀዶቼ አያቴ ቅማምቴ መጀን እያልክ ተውሂድን ልታገኘው አትችልም። بل لا بد من إخلاصه لله. والناس في هذا المقام ثلاثة أقسام የሰው ልጅ በዚህ ቦታ ሶስት ክፍል ነው። قسم يعبد الله وحده ይሄ ተጠቃሚው ነው። وقسم يعبد غيره فقط ሌላው ደግሞ ከአላህ ሌላ ብቻ ያለን የሚያመልክ ነው። ይህም ያው ነው። وقسم يعبد الله وغيره والأول فقط هو الموحد ሙወሂድ የሚባለው የመጀመሪያው ብቻ ነው። ሌላ ጋርም አላህን የሚያመልከውም ከሌላ ጋር ተጠቃሚ አይደለም። ይሄኛውም ከአላህ ሌላ ብቻ የሚያመልከውም አይጠቀም፣ አላህን ብቻ የሚያመልከው ሰውዬ ነው ተጠቃሚው። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته.